ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ዛሬም ደግሞ በአዲስ ቪዲዮ እና ለየት ባለ ቪዲዮ መጥቻለሁ። ያው ከዚህ በፊትም አሳይቻችኋለሁ በተለያየ ነገር ሰርቼ፣ ግን ደግሞ በብዛት ደግሞ ፀጉሬ በጣም ከርዳዳ ነው፣ በጣም ደግሞ ደረቅ ነው ላላችሁኝም እንዲሁም እኔ በተለያየ መንገድ ሰርቻለሁኝ። ግን ደግሞ በብቻው ደግሞ በጣም ተጠቅሜው ደግሞ እየተለወጥኩበት፣ እርግጥ አንዳንዴ እንደዚህ የሆነ ፀጉሬን ታጥቤው ጭቃ ቅባት ሳልቀባው ስቀር ዝም ብዬ እንትን እለዋለሁኝ እና እቀባዋለሁ። ግን እንደዚህ ያን ያህል እንትን ብዬ ብቻውን ብዙ ጊዜ ቀብቼው አላውቅም። አንዳንዴ የሆነ የተወሰነ የሆነ ጭቃ ቅባት ሲያልቅባችሁ አለ አይደለ ፊት ለፊታችሁ ስታገኙ ትጠቀሙታላችሁ እና እሱን ነው ይዤላችሁ የመጣሁት። በብዛት ደግሞ ማለት ነው ወደ እሱ ከመሄዴ በፊት በብዛት የምሰራቸው ነገሮችን ስንት ሰዓት እናስቀምጠው፣ ስንት ሰዓት እናቆየው። ይሄንኛው ያው የሚቆይ ነገር አይደለም። በማንኛውም ሰዓት ፀጉራችን ንጹህ ሆኖ ታጥበን መቀባት የምንችለው፣ በፈለግነው ሰዓት ለፀጉራችን መቀባት የምንችለው ነው። እንግዲህ ፀጉሬ እንደምታዩት ከ3 ቀን በፊት አጥቤው ነበረ። ከዛ ጭቃ ቅባት ሰርቼ ቀብቼ ሰርቼው ነበር። ዛሬ ደግሞ እሱን ቀብቼ ፏብት አድርጌ እንደዚህ በጣም ቆንጆና ያማረ፣ በዛ ላይ ደግሞ ሽታውን ልነግራችሁ አልችልም። በጣም በጣም ነው እንትን የሚለው። በዛ ላይ ደግሞ ዘለላችሁን በጣም ነው የሚያጠነክረው። የፀጉር ዘለላችሁ ራሱ ለስላሳና የሆነ እንዳይሰባበር፣ ድርቀት እንዳይኖረው ያደርግላችኋል። እንዲሁም ደግሞ መንታ እንዳይኖረው ጫፍጫፉ፣ በብዛት ያው ፀጉራችን ድርቀት ሲኖረው ነው እና የሚሰነጣጠቀው ማለት ነው። እና ሲሰነጣጠቅ ያው መንታ ይሆናል። ከዛ መንታ ከሆነ በኋላ ደግሞ ምንድን ነው ብትሉኝ እንግዲህ ይሄ ነው። ይሄ ቫዝሊን። ቫዝሊን እንግዲህ እኔ ብዙ ጊዜ ያው ይሄን ያህል እንትን የምላችሁ ነገር አይደለም። ከዚህ በፊት በብዙ ጭቃ ቅባት ሰርቼላችኋለሁ። ብዙ እህቶች የጭቃ ቅባት ማግኘት ለማትችሉ እንዲሁም ደግሞ ለፀጉራችሁም ራሱ በጣም አሪፍ ነው። ከሮዝመሪ ጋር፣ ከቁርንፍድ ጋር፣ ከዝንጅብል፣ ከአብሽ ጋር አይደለም፣ ከአብሽ ጋር ግን አልሰራውም። ከካሮት ጋር እና በጣም ቆንጆ እና ከአቮካዶ ጋር ራሱ በጣም የምወደው ቅባት ማለት ነው። እና ብዙ ጊዜ ጭቃ ቅባቶች እኔ በቫዝሊን እሰራለሁ። ግን ቫዝሊን ሁለት አይነት አለ። ግን ይሄ ደግሞ በብዛት ብዙ እንትኑ በሬት እንትን የተባለ ነው እና በጣም አሪፍ ነው። በዛ ላይ ደግሞ ቫይታሚን E አለው ማለት ነው። እንግዲህ ቫይታሚን E ደግሞ ለፀጉራችን ጥንካሬም ሆነ ለሰውነታችን፣ ለህፃናትም፣ ለእግራችንም ለፊታችንም ይሆናል። ያው ግን ለፊታችን ፀሐይ ላይ ሳይሆን ማታ ማታ፣ እኔ ብዙ ጊዜ ፊቴን አልቀባም። እጅና እግሬን አንዳንዴ እቀባለሁ እንጂ ለፊቴ ምንም ነገር አልቀባም። እንደዚህም በእንትን የምሰራቸውን ለፊቴ ማክስ ብቻ ካልሆነ በስተቀር እንደዚህ ክሬም ነኮች ቫዝሊን ራሱ ፊቴን አልቀባም ከከንፈሬ ውጭ ማለት ነው። እና በጣም በጣም አሪፍ ነው። በብዛት ዘለላ ዘላላችሁ ነው የምትቀቡት። እንደምታዩት ቪዲዮ አስገብቼላችኋለሁ። እንደሱ ዘለላ ዘለላው ነው የምትቀቡት ማለት ነው። እና oh my God ነው የምትሉት። የእውነት እመኑኝ እስኪ ተጠቀሙና አንዴ ብቻ ተጠቅማችሁ ለውጡ ማየት ትችላላችሁ። የእውነት እኔ ብዙ ጊዜ ተጠቅሜዋለሁ፣ ግን ለምን በዛ ላይ ደግሞ በጣም ከርዳዳ ለሆነ ይሄን ተጠቀሙት። ይሄንን እንትን ይሄን ጭቃ ማለት ይሄ ቫዝሊን ብዙ አይነቶች አሉ። ይሄ አሁን እንትን ነው ከቫዝሊን የተሰራ ነው። ይሄም ከቫዝሊን ነው፣ ግን ይለያያሉ ሁሉም። አሁን የዚህ ሽታና የዚህ ሽታ ይለያያል። እና እኔ ተለቅ ያለውን ለብዙ ጊዜ ጭቃ ቅባትም ስለምሰራ ባዶውንም ለፀጉሬ ስለምጠቀመው ትልቁን ነው የተጠቀምኩትኝ ማለት ነው። እና normal ደግሞ አለ፣ እሱ ደግሞ ምንም ሽታ የለው። ሽታ ለሌለው ለምትፈልጉ ግን ይሄ የሆነ ለስለስ ያለ እና ሽታው ማለት ነው በጣም ነው ደስ የሚለው፣ ፀጉራችሁን ራሱ እንዴት እንደሚያሳምረውና ተጠቀሙት ነው የምለው። ፀጉራችሁን ያለሰልስላችኋል፣ ከመሰባበር ሁላ ነው የሚያድንላችሁ ማለት ነው። እና እኔ ብዙ ጊዜ በጭቃ ቅባት የሚሰራሁት ነው፣ አዲስ ነገር አይደለም። ግን ደግሞ በባዶ ደግሞ እንደዚህም ባዶውን ደግሞ መጠቀም ትችላላችሁ። እንዲሁም ደግሞ ከኮኮናት ጋር የምትችሉ ከሆነ ደግሞ ከኮኮናት ጋር ኮኮናቱና እንትኑ ትንሽ ያው ኮኮናቱም ስለሚረጋ ቫዝሊኑም ረጋታማ ስለሆነ ከሱ ጋር ራሱ ቀላቅላችሁ መጠቀም ትችላላችሁ። ያው ኮኮናት እንግዲህ ለፀጉራችን ምንም የምላችሁ ነገር አይደለም። በጣም ብዙ ነገሮች ነው ለፀጉር ጥቅም ያለው እና ከሱ ጋር መጠቀም ትችላላችሁ። ብቻውንም እንዳሳየኋችሁ ማለት ነው። እንደሱ መጠቀም ትችላላችሁ። ዘለላ ዘለላው እንደምታዩት አያምርም? ዘለላው በጣም ነው የሚያምረው። በዛ ላይ ደግሞ ሽታው ራሱ የሆነ ማራኪና በጣም ደስ የሚል ነው። እንግዲህ ዛሬ ይዤላችሁ የመጣሁት ከ aloe vera እና የቫዝሊን ጭቃ ቅባት ትላላችሁ ማለት ነው እና በጣም አሪፍ ነው። ያው ሁሌም ከወደድኩትኝና ከተስማማኝ የምጠቀማቸውን ለእናንተ ይጠቅማል የምላቸውን ነው ይዣቸው የምመጣና ለእናንተ የማካፍላችሁ። እኔ የጠቀመኝን ደግሞ እናንተም እንድትጠቀሙበትና እንድትለወጡበትና እናንተም ደግሞ ጸጉራችሁ እንዲያምርላችሁ፣ ጸጉራችሁ የመሰባበር አቅሙን፣ ድርቀቱን፣ ወዝ ያለውና በጣም የሚያምር ይሆናል። ዘለላው የሆነ ቆንጆ የሆነ አመዳም ሳይሆን ወዛማ ዘለላ ራሱ ጸጉራችሁ ብዙ ጊዜ አንዳንዴ ረዥም ጸጉር ካልሆነልን እንላለን እና ጤናማ ሆኖ ራሱ የማይነቃቀል እንዲሁም ደግሞ ወዙን ያጣ የሆነ ብስቅልቅል ያለ የተያዘ ምንችክችክ ያላለ ጸጉር ሆኖ ግን የሆነ በትንሹ አጠር ብላ ራሱ ወዛምና የማይነቃቀል በጣም ቆንጆ ጸጉር ራሱ አንደኛ መኖር ራሱ እሱም ዋነኛ ነው። እድገቱም ደግሞ ቀስ እያለ እናንተ ቀስ እያላችሁ ማለት ነው የጸጉራችሁን ወዙን በመጀመሪያ የምትቀይሩት እንትኑ ነው የጸጉር መሰባበሩን መነቃቀሉ። ሲቀጥል ደግሞ የጸጉራችሁን አለ አይደለ ጸጉራችሁ ዘለላው በጣም ያምራል፣ መሰባበሩ መነቃቀሉ። ሲቀጥል ደግሞ ጸጉራችሁ ማለት ነው የማይነቃቀል ከሆነ treatment ስትጠቀሙ የማይነቃቀል ከሆነ፣ የማይሰባበር ከሆነ፣ ድርቀት ኖሮት የማይሰባበር ከሆነ ጸጉራችሁ ያድጋል ማለት ነው። ምክንያቱም ብዙ ጊዜ ምንድነው ጸጉራችን በጣም ይረግፋል፣ በጣም ይነቃቀላል፣ በጣም ይደርቃል። በሚደርቅ ሰዓት ያው ይሰባበራል፣ ይነቃቀላል። የዛን ጊዜ ምንም የጸጉራችን እድገት ይኑረው አይኑረው አናውቀው። ምክንያቱም ቢያድግም እየተሰባበረ ይወድቃል፣ መንታ የሆነ ይደርቃል። በቃ ያንን የጸጉራችንን ጸባዮች ስለማናውቀው ብዙም እንትን አንልም ማለት ነው። እና እነዚህን የጸጉራችንን ልስላሴውን ከጠበቅንለት እንዲሁም ደግሞ እንዳይነቃቀልብን ካደረግንለት፣ እንደዚህ ወዙ ራሱ በጣም ጠንካራ ሆኖ ዘለላው ራሱ እንዳይሰነጣጠቅና ቆንጆ እንዲሆን ካደረግነው ጸጉራችን የማያድግበት ምክንያት የለም። በሚሰባበር ሰዓት እርግጥ ነው ሲሰባበር ሲነቃቀል አናውቀውም። እና እንግዲህ ከጠቀመኝና ከወደድኩት ለእናንተ ደግሞ ዛሬ ይዤላችሁ የመጣሁት በዚህ ነው እላችኋለሁ ውዶቼ። እንግዲህ ተጠቅማችሁ ደግሞ በ comment እንደምታሳውቁኝ ተስፋ አድርጋለሁ። በቃ ይሄንን ጸጉራችሁን ታጥባችሁ መጠቀም ትችላላችሁ። በእርጥቡ ራሱ መጠቀም ትችላላችሁ። በጭቃ ቅባት ቀላቅላችሁ መጠቀም ትችላላችሁ። በፈለጋችሁት ነገር ማለት ነው። እና በቃ በማንኛውም ሰዓት ልትታጠቡ ተጠቀሙ፣ ልትታጠቡ ስትሉ ተቀብታችሁ ልትታጠቡ፣ ኧረ ሐራም ነው እውነት። ታጥባችሁ ስትጨርሱ ተጠቀሙት። እውነት ለመናገር በጣም አሪፍ ነው። በጣም አያምርም? ወዙ ወዙ ወዙ። እርግጥ አሁን ማታ ላይ ነው እንትን ያልኩት ቪዲዮ እየሰራው ያለሁት እና በደንብ ላይ ለያችሁ ይችላል፣ ግን ከፊት ለፊት ራሱ እንዴት እንትን እንዳለ ማለት ነው። በጣም በጣም አሪፍ ነው። እንትን ነው ጸጉራችሁ ደግሞ እንትን ስትሉት ይሄ ዘለላው ራሱ ልስልስ ነው። እጃችሁ ላይ እንትን እጃችሁ ጸጉራችሁ ላይ አይቀመጥም፣ እየተንሸራተተ ነው የሚለው ማለት ነው። እና በጣም አሪፍ እና በጣም ቆንጆ ቫዝሊን ነው። ተጠቀሙት፣ እንዳያመልጣችሁ። በዛ ጸጉሬ ከርዳዳ በጣም ይነቃቀላል፣ በጣም ይሰባበርብኛል፣ ይያያዛል። ለሚያዝ በጣም የሆነ የሚያያዝ ጸጉር አለ አይደለ? አሁን እኔ ብዙ ጊዜ በሙቀት ሰዓት ውስርስሩ በጣም ነው የሚያዝብኝ ማለት ነው። እና ይሄ እዚህ ጋር ሳይሆን እዚህ ውስጥ በጣም ይያዛል እና በጣም ለሚያዝባችሁ ያው እዚህ ጋር መታችሁ ሳይሆን አሳይቻችኋለሁ በቪዲዮ ማለት ነው። ዘለላውን ዘለላውን ብቻ ነው የምትቀቡትና ይሄን ከገዛችሁ ለብዙ ጊዜ ይሆናል። በጣም አሪፍ ነው። ስገዙት ግን ይሄን ብትገዙ ላለሁ ማለት ከ normal ኡ ይልቅ ምን አለው ይሄ በጣም ያንኛው ሽታ ለማትፈልጉ ግን ችግር የለውም። ሽታ የማትፈልጉት normal አለ ዝም ብሎ ማለት ምንም ነገር የሌለው በተለያዩ እንትኖች አሉ። ቫዝሊን በዚህ ብቻ አይደለም። እኔ በብዛት ያው ሬት ስለሚመቸኝ በሬት ነው የምገዛና ብዙ ጊዜ ቫዝሊን ስገዛ በሬት እንትን የተባለ ነውና ምክንያቱም ሬት በጣም ስለሚመቸኝና በጣም ስለሚስማማኝ ነው። ሽታ የማትወዱ normal ምንም ሽታ የሌለው ከሆነ normal ኡ ትገዙታላችሁ። ይሄ ደግሞ የሆነ በጣም ለስለስ ያለና የሆነ እኔ ብዙ ጊዜ ኃይለኛ ሽታ ከሆነ ራሴን ነው የሚያመኝና ብዙ ኃይለኛ ሽታ ነገር ከሆነ ራሴ አይችልም፣ በጣም ራሴን ያመኛልና ይሄ ደግሞ ቀለል ያለ ስለሆነ በጣም ደስ የሚል መዓዛ ነው ያለው። የሆነ ቦታ ወስዶ ነው የሚመልሳችሁ ልበላችሁ ለመናገር በጣም ደስ የሚል ነው። በጣም ነው የምወደው ይሄ ከባዝሊን የተሰራ እንትኑ ማለት ነው ሬቱን እና በጣም ምርጥ ነው ሬቱ። ይሄንን ብገዙት ይሄንን ምርጫችሁ አድርጉት። ለፀጉራችሁ ስትጠቀሙ ለሰውነታችሁ ችግር የለውም። እዚህ ጋር እንደምታዩት ለተለያየ ለፊታችሁም፣ ለልጃችሁም፣ ለህፃናት ራሱ ይሆናል። ይሄን ይዤው ቀርቧል እና ስሰራ ቢያንስ ለ3 ወር ምናምን ተጠቅማችሁ ነው እንጂ በአንዴ ተጠቅማችሁ የሆነ ነገር አንዴ ብቻ አሁን ለምሳሌ ዘር ዘርታችሁ አንዴ ዘርታችሁ ከተዋችሁት እኮ በአረም ይበላል አይደል እንዴ? ምክንያቱም አታርሙትም፣ አትንከባከቡትም። ስለዚህ ፀጉር ደግሞ እንክብካቤን ይፈልጋል እና ስትጠቀሙ አንድ treatment ደግሞ ቢያንስ ከ3 ወር፣ በ3 ወር ውስጥ ስንት ሳምንቶች አሉ? እንግዲህ በሳምንት በሳምንት የምትታጠቡ ከሆነ 12 ሳምንቶች አሉ ማለት ነው። እንግዲህ 12 ሳምንት ማለት ብዙ ነው፣ ግን እሺ 2 ወር ይሁን 8 ሳምንቶች ማለት ነው። እነዛ ራሱ በ8 ሳምንት ራሱ በጣም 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 ለውጥ ታያላችሁ። የእውነቴ ነው የምላችሁ፣ በጣም ነው ለውጥ የምታዩት። እና በአንድ ሳምንት ብቻ ሳይሆን እንደዚህ ደጋግማችሁ ሞክራችሁት comment ብታስቀምጡ ማርያምን በጣም፣ ምክንያቱም እኔ እዚህ ጋር እየተጠቀምኩት ነው። በቃ ሱስ ነው የሚሆንባችሁ። በቃ አሁን እኔ ስንት ዓመቴ ነው? በቃ የሆነ ፀጉሬ ልታጠብ እንትን ጋር ፀጉሬን ታጠባለሁ ላለው ግን treatment ለፀጉሬ ካልሰራው አልታጠብም። ምክንያቱም የሆነ ወይ ፀጉሬን ታጠባለሁ ልና የ treatment የሚሰራበት ጊዜ አሁን ለምሳሌ የሆነ የምትታጠቡበት ሰዓት ምናምን አለ፣ treatment ም የምትሰሩበት አለና ያልሆን ካል አልታጠብም፣ አሳድሬ በሌላ ቀን ነው የምታጠበው። እና የሆነ በቃ ሳትቀቡ አትታጠቡትም። በቃ ይለምድባችኋል። በቃ እና አያስችላችሁም። የሆነ ሬት ምናምን ስታዩ ራሱ ይሄን ለፀጉሬ ነው የምትሉት እና እንደዛ አድርጋችሁ ሞካክራችሁ ሳይሆን ደጋግማችሁ በመደጋገም፣ በአንዴ ብቻ ሳይሆን በመደጋገም ምንም የሚያመጣው ጉዳት የለም። ምንም ምንም። እንግዲህ እኔ ከዝንጅብል ከሽንኩርት፣ ከዝንጅብል ከሽንኩርት ሌላ ምንድን ነው እንግዲህ ከባድ የሚባሉት ከነሱ ቢጀምር እንዳለ ያልተቀባዎቹ ነገር የሉም። በጣም ቆንጆዎች ናቸው። በጣም ፀጉራችሁን በጣም የሚያለሰለሱት። እና ምን ለማለት ነው ጠቅለል ሳደርገው በቃ በአንዴ ብቻ አንዴ ብቻ ተጠቅማችሁ ውይ ለውጥ የለውም ብላችሁ ተስፋ አትቁረጡ። ቢያንስ እስከ ሶስት፣ አራት፣ አምስት፣ እስከ ቢያንስ እስከ ስድስት ጊዜ ተጠቀሙት እና ለውጡን ታዩበታላችሁ ማለት እወዳለሁ ውድ ቤተሰቦቼ። እና ብዙ አልኩኝ እና በዚህ ልሰናበታችሁ። በጣም ትንሽ ነበር ልል የመጣሁት ግን ብዙ ብዙ አወራሁ እና ይበቃኛል ውዶችዬ። እንግዲህ ተጠቀሙት ነው የምለው። ከተጠቀመኝና ለእኔ ከወደድኩት ያ አንጻር ነው ይህን የምላችሁ። ያው ብዙ እንደኔ ጸጉራችሁን ማሳደግ የምትፈልጉ፣ ከዚህ በላይ ማሳደግ እፈልጋለሁ እና እኔ እንግዲህ አብራችሁ የምናየው ነው የሚሆነው እና ይሄን ይመስላል እንግዲህ ውዶችዬ ዛሬ ይዤላችሁ የመጣሁት የቫዝሊን ቅባት ነው። ተጠቀሙት። በሌላ ቪዲዮ እስከምንገናኝ ቸር ያገናኘን እያልኩኝ በዚሁ ሰናበታችኋለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን፣ ለእኛም ፍቅሩን አንድነቱን ይስጠን እላለሁ ውዶችዬ። ሁላችሁንም ሀሳብ አስተያየት ለምትሰጡኝ ከልብ ከልብ አድርጌ ነው የማመሰግነው። ክብር በሉልኝ። በያላችሁበት ሰላማችሁ ብዝት ይበልልኝ እንደ ምድር አሸዋ። ሁላችሁንም ወዳችኋለሁ። ቻው ቻው።